ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ነሐሴ 15 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በክልሉ የተፈጠረው ፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር እየተሰራ መሆኑን ሌተናል ጀነራል ታደሰ ወረደ መግለጹን፣ በ2016 ዓ.ም የመሰረተ ልማት ቁሳቁስ ስርቆት ፈተና ሆኖ እንደቆየ የኢትዮጵያ ኤሌክትሪክ ኃይል ስለመግለጹና ዩኒሴፍ በአፋር፣ አማራና ኦሮሚያ ትግራይ ክልሎች ለሚገኙና ጉዳት ለደረሰባቸው የጤና ተቋማት ድጋፍ ማድረጉን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በክልሉ የተፈጠረው ፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር እየተሰራ መሆኑን ሌተናል ጀነራል ታደሰ ወረደ ገለጹ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ በክልሉ የተፈጠረው የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራ ነው ሲሉ ተናግረዋል። ለመገናኛ ብዙኃን ዛሬ መግለጫ የሰጡት ታደሰ ወረደ በክልሉ ዋና ከተማ መቀለ ከፖለቲካዊ የሆኑትን ጨምሮ ሌሎች አበይት መድረኮች ያለምንም ጸጥታ ችግር የተካሄደው መጠናቀቃቸውን ገልጸው ቀጣይ በዓላትም በሁሉም የክልሉ አካባቢዎች በሰላም እንዲካሄዱና እንዲጠናቀቁ ዝግጅት መደረጉንም ተናግረዋል። የክልሉ ጸጥታ የሚያደፈርስ ችግር ሊያጋጥም አይችልም ያሉት ታደሰ ወረደ የተፈጠረው የፖለቲካዊ ልዩነት እንዴት ሊፈታ እንደሚችል፣ ወደ መልካም አጋጣሚ እንዴት መቀየር ይችላል በሚል ትኩረት አድርገን እየሰራ ነው ሲሉም ገልጸዋል። ልዩነት የፈጠሩ አመራሮች ልባቸውን አሳድገው ልዩነታቸውን በፖለቲካዊ አግባብ እንዲፈቱ ጥሪ ያቀረቡት የክልሉ የሰላምና ጸጥታ ኃላፊው የሚመሩት አካል ገለልተኛ ሆኖ የሕዝቡን ደህንነት ለማስጠበቅ እንደሚቆም ገልጸዋል። የጸጥታ ኃይሉ ለፖለቲካ ስራዎች፣ የፖለቲካዊ ደግሞ ለጸጥታ ስራዎች ምቹ ሁኔታዎችን ሊፈጥሩ ይገባል ሲሉ ተናግረዋል። በትግራይ ፖለቲካ የትግራይ ተወላጆች ብቻ የሚሳተፉበት እንጂ ከውጭ ጣልቃ የሚገባ እጅ እንዳይኖር እየሰራ ነው ያሉት ሌተናል ጀነራሉ የትግራይ ሕዝብ ከልክ በላይ የሆነ ችግር ተሸክሞ እንዳለና ለተጨማሪ ችግሮች እንዳይዳረግ የሚቻለንን ሁሉ እያደረግን ነው ሲሉም ገልጸዋል። ቀይ መስመር ናቸው ያልናቸው ሁኔታዎችን አሉ። ከነዚህ መካከል በኃይል የታገዘ እንቅስቃሴ ነው ያሉት ታደሰ ወረደ ይህ አይነቱ ሁኔታ ዝግ ነው ሲሉ ተደምጠዋል። በትግራይ የሚንቀሳቀሱ ኃይሎች ትብብር አለ፣ ሊቀጥልም ይገባል ሲሉ አክለዋል። በክልሉ ያለውን የፖለቲካ ውጥረት ተከትሎ በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ እንደማይቻል አሳስቧል። በአቶ ጌታቸው ረዳ ስም ተፈርሞ ለሁሉም የክልሉ መዋቅር የተላከው ደብዳቤ ጊዜያዊ አስተዳደሩ ከፈቀደው ውጪ ሌላ ስብሰባ ማካሄድ እንደማይቻልም አመላክቷል። በ2016 የመሰረተ ልማት ቁሳቁስ ስርቆት ፈተና ሆኖ እንደቆየ የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ተንቀሳቅሶ አለመስራትና የተቋሙ ንብረቶች ስርቆት ተግዳሮቱ እንደነበር አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ዛሬ ለጋዜጠኞች በሰጡት ጋዜጣዊ መግለጫ እንደገለጹት በተለያዩ ምክንያቶች ከወደቁ 74 የመብራት ምሰሶዎች መካከል 57 የሚሆኑት በስርቆት መሆናቸውን ገልጸዋል። አክለውም ስርቆት የሚፈጸምባቸው ቦታዎች ከከተማ ወጣ ያሉ ስለሆነ ለመቆጣጠርም ሆነ በአጭር ጊዜ ለመጠገን አዳጋች መሆኑን ገልጸዋል። ዋና ስራ አስፈጻሚው አክለውም ተቋሙ በተጠናቀቀው በጀት ዓመት 19 ቢሊዮን ለማግኘት አቅዶ 20 ቢሊዮን ብር ትርፍ ማግኘቱን ገልጿል። በበጀት ዓመቱ ከመነጨው ኃይል 84% ለሀገር ውስጥ ተጠቃሚዎች ሲሆን 9% ደግሞ ለውጭ ሀገር ተጠቃሚዎች መሆኑንም ጨምረው ገልጸዋል።
84%ቱን የመነጨውን ኃይል ለሀገር ውስጥ ፍጆታ ነው የተጠቀምነው። 9%ቱን ነው ወደ ውጭ ኤክስፖርት ያደረግነው። ሌላው ለኃይል ስናመነጭ ራሳችን የምንጠቀመው ኃይል ስላለ ቀሪው balance ኡ ለራሳችን አገልግሎት አውለነዋል ማለት ነው። ካሉን በርካታ የኃይል ማመንጫዎች ውስጥ ከፍተኛውን ኃይል ያመነጨው የትኛው ጣቢያ ነው የሚለውንም እንደዛው በደንብ ለማየት ሞክረናል። አሁን ላይ አገልግሎት እየሰጠ ካሉት ኃይል ማመንጫ ጣቢያዎች ውስጥ ትልቁ የጊቤ 3 ኃይል ማመንጫ ጣቢያ ነው ኦፕሬሽን ውስጥ ካሉት። አሁንም በ2016 ከፍተኛውን ኃይል ያመነጨ ነው ከጊቤ 3 ኃይል ማመንጫ ጣቢያ ነው። Almost 34%ቱን ቅድም ያልኩትን energy ያመነጨ ነው ከግልገል ጊቤ 3 ነው ማለት ነው። በሁለተኛ ደረጃ ወደ 17%ቱን energy ያመነጨ ነው ከታላቁ ህዳሴ ግድብ ፕሮጀክት ነው። ቅድም ካልኳችሁ ኦፕሬሽን ውስጥ ከገቡት ከሁለቱ unit ኦች ብቻ ማለት ነው። ስለዚህ ህዳሴ አሁን ላይ ትልቁን በሁለተኝነት ደረጃ የምናመነጨውን ኃይል ከህዳሴ እያገኘን መሆናችንን የሚያሳይ ነው ባለን ሪፖርት።
ቀጥሎ ያለው በሶስተኛ ደረጃ የበለስ ኃይል ማመንጫ ጣቢያ ነው። የእሱ contribution ከጠቅላላ ካመነጨነው ኃይል almost ወደ 9.6 ወይም ወደ 10% አካባቢ ነው።
ዋና ስራ አስፈጻሚው አክለውም ከውጭ ሀገራት ኤክስፖርት ለማግኘት ከታቀደው 181 ሚሊዮን ዶላር 140 ሚሊዮን ዶላር መገኘቱን ገልጸዋል። ሱዳን ከዚህ ቀደም 200 ሜጋዋት ስትወስድ የነበረ ቢሆንም ጦርነቱን ተከትሎ 20 እና 30 ሜጋዋት መውሰድ መጀመሯ ተከትሎ ለተፈጸመው ዝቅ ማለት እንደ ምክንያትነት አንስተዋል።
የኬንያ ኤክስፖርት ላይ ከፍተኛ volume ስላለው ነው። በተመሳሳይ ከዚህ በፊት ለጅቡቲ ለሱዳን የምንሰጠው ኤክስፖርት አሁን ላይ ባለው የጸጥታ ችግር ሱዳን ውስጥ በከፍተኛ ሁኔታ ቀንሷል። እንዲሁም ለጅቡቲ ኤክስፖርት የምናደርገውም የእነሱ ፍላጎት የተገደበ ስለሆነ ሁለቱ ጋር ሱዳንም ጅቡቲም መቀነሱን ያየነው። ኬንያ ግን 200 ሜጋዋት 24 ሰዓት ነው እየሰጠናቸው ያለ ነው። ኢትዮ ታንዛኒያ የኃይል ሽያጭ በተቋማት ደረጃ almost ስምምነት ደርሷል። Technically የሚቀረው official መፈራረም ነው። የኃይል ሽያጭ ስምምነቱን official አድርጎ መፈራረም ነው። መስመሩ አዲስ የሚዘረጋ መስመር የለም። ኃይል የምንሸጠው በኢትዮ ኬንያ መስመር ሆኖ ከኬንያ ታንዛኒያ የተዘረጋ መስመር አለ። እሱ በቅርብ እንደነገሩን አሁን በዚህ ወር መጨረሻ August፣ end of August ወደ testing ይገባል። So I think መስከረም አካባቢ፣ መስከረም አጋማሽ ወደ ኃይል ሽያጭ ሙከራ እንገባለን ማለት ነው።
ዩኒሴፍ በአፋር፣ አማራ፣ ኦሮሚያና ትግራይ ክልሎች ለሚገኙና ጉዳት ለደረሰባቸው የጤና ተቋማት ድጋፍ አደረገም። ዩኒሴፍ ከአውሮፓ ሕብረት ባገኘው የገንዘብ ድጋፍ የገዛቸውን የሕክምና ቁሳቁስና መድኃኒቶች በአፋር፣ አማራ፣ ኦሮሚያ፣ ደቡብ ኢትዮጵያና ትግራይ ክልሎች ለሚገኙ ጉዳት ለደረሰባቸው የጤና ተቋማት ድጋፉ ማድረጉን ጤና ሚኒስቴር አስታውቋል። የተደረገው ድጋፍ በጤና ሚኒስቴርና በዩኒሴፍ እየተተገበረ በሚገኘው Care for Health ፕሮግራም አካል መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በርክክብ መርሃ ግብሩ ላይ ገልጸዋል። በዚህኛው ዙር 3.4 ሚሊዮን ዶላር የሚያወጡ የሕክምና ቁሳቁስና መድኃኒቶች ድጋፍ መደረጉን የጠቆመው ሚኒስትሩ ለፕሮጀክቱ ማስፈጸሚያ በአጠቃላይ 20 ሚሊዮን ዶላር ድጋፍ መገኘቱንም አስታውቀዋል። በ Care for Health ፕሮግራም እስካሁን 97 ጤና ጣቢያዎችንና አምስት ሆስፒታሎችን የመልሶ ማቋቋም ድጋፍ ማድረግ መቻሉን የጠቆመው ሚኒስትሩ በተለይም ለእናቶች፣ ጨቅላ ህጻናትና አፍላ ወጣቶች ጤና የሚያገለግሉ የሕክምና ግብዓቶች ድጋፍ መገኘቱን አስታውቋል። ድጋፉ የተደረገላቸው የአምስቱ ክልል ጤና ቢሮ ተወካዮች በበኩላቸው በግጭትና በተፈጥሮ አደጋ የጤና ተቋማት የደረሰባቸውን ጉዳት ሲያስረዱ ሲሆን የተደረገው ድጋፍ ጉዳት ለደረሰባቸው የጤና ተቋማት እንደሚያደርሱ መግለጻቸውን ከጤና ሚኒስቴር ያገኘነው መረጃ ያሳያል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን መሆኑ ስለመገለጹና ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት መቅጣቷን ማስታወቋና ተባብሶ በቀጠለው የሩሲያና ዩክሬን ጦርነት የተለያዩ እገዳዎች እየተጣሉ መሆኑ ስለመገለጹ የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ዳሩሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የስራና ክህሎት ሚኒስቴር አስታወቀ። በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የገለጸው የስራና ክህሎት ሚኒስቴር በኢትዮጵያ ታሪክ ቀላል የማይባለውን ቁጥር የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችውን ዕዳ ግን አያቃልልም በማለት ተናግሯል። የሚኒስቴሩ ሚኒስትር ዴኤታ ሰለሞን ሶካ ላለፉት 10 ዓመታት ተመርቀው ስራ ማግኘት ያልቻሉትን ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት 12ኛ ክፍልን ማለፍ ያልቻሉ ወጣቶችን ጨምሮ በየዓመቱ የሚፈጠር 2 ሚሊዮን አዳዲስ ስራ ፈላጊዎች ተዳምረው ኢትዮጵያ የስራ አጥነት ዕዳ የተሸከመች ሀገር እንድትሆን አድርጓታል ብለዋል። በየጊዜው የጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የገለጹት ኃላፊው ከ4.9 ሚሊዮን በላይ የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችውን ዕዳ ግን አያቃልልም በማለት ተናግረዋል። አክለውም የውጭ ሀገር የስራ ዕድሎችን ጨምሮ በአጠቃላይ 4.6 ሚሊዮን የስራ ዕድሎችን መፍጠር የተቻለ ቢሆንም ሀገሪቷ ካላት ሰፊ አምራች የሰው ኃይል አኳያ አፈጻጸሙ የሚያኮራ አይደለም ብለዋል። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ፕሮግራምና ከኢትዮጵያ አውትሶርሲንግ ማህበር ጋር በመተባበር የኢትዮጵያ business process outsourcing ኢንዱስትሪን በተመለከተ ውይይት አድርጓል። አቶ ሰለሞን አክለውም የሀገሪቷን የስራ አጥ ቁጥር ለመቀነስ አውትሶርሲንጉ በኢትዮጵያ ትልቅ የስራ ዕድል እንደሚፈጥርና በዲጂታል ኢንዱስትሪው አውትሶርሲንግ ስራዎች ወጣቶችን ተጠቃሚ ለማድረግ ስራዎች እየተሰሩ መሆናቸውን መናገራቸውን ካፒታል ዘግቧል። የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሊያከናውን ነው ተብሏል። 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንዲከናወንም ታቅዷል። የአዲስ አበባ ከተማ አስተዳደር በመጀመሪያው ምዕራፍ የገነባቸውን መሀል ከተማ የሚገኙ መስመሮች የከተማዋ መግቢያ ተብለው ከተለዩ ቦታዎችና በማስፋፊያ ላይ ከሚገኙ አካባቢዎች ጋር ለማስተሳሰር ማቀዱን ከከተማ አስተዳደሩ ጥናት ተመልክቻለሁ ሲል ቢቢሲ ዘግቧል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ ሲሆን በአጠቃላይ 43 ኪሎ ሜትር እርዝመት እንደሚኖረውና የኮሪደር ልማቱ ቦሌ፣ ለሚኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት የጥናት ሰነዱ ያሳያል ሲል ዘገባው አክሏል። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ የሚከናወን ሲሆን እነዚህም ከአንበሳ ጋራዥ መብራት ኃይል ጎሮ ኮያ አደባባይ የሚደርሰው መንገድ፣ ከቦሌ ካርጎ ቡልቡላ ኮያ አደባባይ የሚደርሰው መስመር፣ ከቦሌ ድልድይ ተነስቶ በቦሌ ሆምስ በአየር መንገድ VIP መግቢያ አድርጎ መዳረሻው ጎሮ አካባቢ የሆነው መስመርን ያካተተ ነው። እንዲሁም ከጎሮ አደባባይ በ72 አካባቢ፣ ሰሚት ለስላሳ ፋብሪካ አካባቢ፣ ፍየል ቤት ሲኤምሲ አደባባይ አካባቢዎችንና ከፍየል ቤት ፊጋ ሳሊተ ምሕረት አደባባይ ጃክሮስ የሚደርሰው መስመርን እንደሚያካትት ጥናቱ ማመላከቱን ዘገባው አክሏል። ተባብሶ በቀጠለው የሩሲያና ዩክሬን ጦርነት የተለያዩ እገዳዎች እየተጣሉ ነው። የዩክሬን ሕግ አውጪዎች ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተ ክርስቲያን ምንም አይነት እንቅስቃሴ እንዳታደርግ የሚያግድ ሕግ አጽድቀዋል። አብዛኛው የዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት ቅርንጫፍ የተከፈለ ነው። አንደኛው ቅርንጫፍ ከጥንት ጀምሮ ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ግንኙነት ያለው የዩክሬን ኦርቶዶክስ ቤተ ክርስቲያን ሲሆን፣ ሁለተኛው ደግሞ ከፈረንጆቹ 2019 ጀምሮ በዓለም ኦርቶዶክስ አሰራር መሰረት እውቅና የተሰጠው ነጻ የዩክሬን ኦርቶዶክስ ቤተ ክርስቲያን ነው። የዩክሬን መሪዎች ከሞስኮ ግንኙነት ያላትን የዩክሬን ኦርቶዶክስ ቤተ ክርስቲያን ሩሲያ በዩክሬን እያካሄደች ያለውንና 30 ወራት ያስቆጠረውን ጦርነት በማበረታታትና ሰላዮችን በማስጠጋት ተከሳለች። ይህን ተከትሎ የሀገሪቱ ሕግ አውጪ ይህን ውሳኔ የወሰነ ሲሆን የሀገሪቱ ፕሬዝዳንት ዘለንስኪ እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ ገልጸዋል። የዩክሬን ኦርቶዶክስ ቤተ ክርስቲያንም የሜትሮፖሊታን የበላይ ጠባቂ ቤተ ክርስቲያኗ ከውጭ ማዕከላት ጋር ምንም ግንኙነት እንደሌላት ገልጸው ሕጉ ቤተ ክርስቲያኗንና ንብረቷን ኢላማ ለማድረግ የወጣ ነው ሲሉም ተችተውታል። በተመሳሳይ የሩሲያ ኃይሎች አጠቃላይ የዶኔስክ ግዛትን ለመያዝ በከፈቱት ጠንካራ ዘመቻ ስትራቴጂካዊ ጠቀሜታ አላት ያሏትን የሎጂስቲክስ ማከማቻ የሆነችውን የኒውዮርክ ከተማ መቆጣጠራቸውን አስታውቋል። ድንገተኛ ጥቃት በመክፈት ወደ ሩሲያዋ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ዩክሬን እያደረጉ ያሉትን ጥቃት አጠናክረው መቀጠላቸው ተገልጿል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ቀጣች። የመካከለኛው ምስራቅ ሀገር የሆነችው ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ቀጥታለች። የሀገሪቱ መገናኛ ብዙኃን ባወጡት ዘገባ በማዕከላዊ ኢራን ካሉ ግዛቶች አንዱ በሆነው ዝድ ክልል አስገድዶ መድፈር መፈጸሙ በፍርድ ቤት ቅጣት ተጥሎበታል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚመጡ ሴቶችን በማታለል አስገድዶ ሲደፍር እንደነበርም ተገልጿል።
ገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ አንድ ሌላ አጋሩ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔም ተላልፎባቸዋል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ ዘግቧል። ኢራን በአስገድዶ ደፈራ ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ ነች። ሀገሪቱ በየዓመቱ በርካታ ዜጎችን በሞት የምትቀጣ ሲሆን ይህም በመላው ዓለም የሞት ቅጣት ከሚተላለፍባቸው ዜጎች መካከል አብዛኛው በኢራን ይፈጸማል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን አናፍሳ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ ዛሬ ባለ 24 ካራት 1 ግራም ወርቅን በ8750 ብር ሲገዛ ዋለ። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹ ይታወቃል። በዚህም ባንክ ዕለታዊ የወርቅ መግዣ ዋጋ በድረገጹ ይፋ እያደረገ ይገኛል። ብሔራዊ ባንክ የዛሬ የወርቅ መግዣ ዋጋን ይፋ ሲያደርግ ባለ 24 ካራት 1 ግራም ወርቅን 80.5932 የአሜሪካን ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8750 ብር ገዝቷል። ባለ 23 ካራት 1 ግራም ወርቅ 77.2352 የአሜሪካን ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8385 ብር ገዝቷል። ባለ 24 ካራት 1 ግራም ወርቅ ደግሞ በ73.8771 ዶላር ወይም 8021 ብር ገዝቷል። በተያያዘ ዜና በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በልማት ባንክና በግል ባንኮች እስከ 109 ብር እየተገዛ እስከ 118 ብር መሸጡን ባንኮች በማህበራዊ ትስስር ገጻቸው ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። የኢትዮጵያ ንግድ ባንክ ዛሬ የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ 1 ዶላር መግዣ ዋጋ ትናንት ሲገዛበት ከነበረው ጋር ተመሳሳይ በሆነ ዋጋ በ104 ብር ከ08 ሳንቲም ገዝቶ በ115 ብር ከ32 ሳንቲም ሽጧል። ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ይፋ አደረገ። ወጋገን ባንክ ከቪዛ ኢንኮርፖሬትድ ጋር በመተባበር ወደ ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎችና የዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው በየትኛውም የዓለም ክፍል ክፍያ መፈጸም የሚያስችላቸውን ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት መስጠት መጀመሩን በመቀለ ከተማ በፕላኔት ሆቴል ባካሄደው ይፋዊ የአገልግሎት ማብሰሪያ ስነ ስርዓት ላይ አስታውቋል። የባንኩ የቴክኖሎጂ ዘርፍ ምክትል ስራ አስፈጻሚ አቶ ሰለሞን ተስፋዬ በበኩላቸው ወጋገን ባንክ ለደንበኞቹ ያዘጋጀላቸውን የዓለም አቀፍ የቪዛ ካርድ በመጠቀም በየትኛውም የዓለም ሀገራት በሚገኙ የኤቲኤም እና የክፍያ መፈጸሚያ ፖስ ማሽኖች ገንዘብ ማስተላለፍና ክፍያን መፈጸም የሚያስችል መሆኑን ተናግረዋል። በአገልግሎት ማስጀመሪያ ስነ ስርዓቱ ላይ የተገኙት የቪዛ ኢንኮርፖሬትድ country manager አቶ ያሬድ እንዳለ በበኩላቸው ዲጂታል ትራንስፎርሜሽን ለኢኮኖሚ እድገት አንቀሳቃሽ እንደሚሆን ጠቅሰው ቪዛ ኢንኮርፖሬትድ ኢትዮጵያን ጨምሮ በ10 የአፍሪካ አገሮች ላይ በቴክኖሎጂ ዘርፍ የፋይናንስ ሴክተር ላይ ከፍተኛ እምርታ ለማምጣት የተለያዩ አካታች፣ ፍትሐዊና ዘላቂ ፕሮጀክቶችን ቀርጾ እየተንቀሳቀሰ መሆኑን ገልጸዋል። አቶ ያሬድ አክለውም የቪዛ ካርድ በዓለም አቀፍ የፋይናንስ አገልግሎቶች ተደራሽነትን በማስፋትና ምቹ ዓለም አቀፍ የክፍያ አማራጮችን በማቅረብ ግለሰቦች በመደበኛው ኢኮኖሚ ውስጥ በተሟላ መልኩ እንዲሳተፉ እድል የሚፈጥር መሆኑን ተናግረዋል። በፍራንኮ ቫሉታ በቂ ምርት ወደ ሀገር ውስጥ እየገባ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በቂ ምግብ ነክ የምርት አቅርቦት እንዲኖር የሚያስችል የባለድርሻ አካላት ውይይት መደረጉን የንግድና ቀጠናዊ ትስስር ሚኒስትር አቶ ካሳሁን ጎፌ ገልጸዋል። ሚኒስትሩ ምግብ ነክ የምርት አቅርቦትን በተመለከተ ከብሔራዊ ባንክና ከጉምሩክ ኮሚሽን አመራሮች ጋር መምከራቸውን በማህበራዊ ትስስር ገጻቸው አስፍረዋል። በውይይቱ በመንግስት እንዲሁም በግል አስመጪዎች በኤልሲና በፍራንኮ ቫሉታ መንገድ ምን ያህል ምግብ ነክ ምርቶች ወደ ሀገር ውስጥ እየገቡ እንደሆነና የወደፊት አቅርቦት ምን ሊመስል እንደሚችል ገምግመናል ብለዋል። በዚህ መሰረትም መጠኑ ከፍተኛ የሆነ ምርት በፍራንኮ ቫሉታ መንገድ ወደ ሀገር ቤት እየገባ መሆኑንና ይህም ደግሞ ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በእጥፍ እንደሚበልጥም ጠቅሰዋል። ስለሆነም የግብይት ማዕከላት በቂ ምርት እያገኙ መሆኑን ጠቁመው ይህንኑ አጠናክሮ ለማስቀጠልም በተቋማቱ መካከል ተመሳሳይ ግንዛቤና አተገባበር ሊኖር እንደሚገባ መግባባት ላይ መደረሱን ገልጸዋል። በተጨማሪም የጋራ መረጃ እንዲኖራቸውና አቅርቦቱ በተረጋጋ ሁኔታ እንዲቀጥል ለማድረግም በቅንጅት መስራት እንደሚገባ ስምምነት ላይ መደረሱን አስገንዝበዋል።
የእንግሊዙ ከፊ ጎልድ ኩባንያ በቱሉ ካፒ የወርቅ ፕሮጀክት አስፈላጊ የመሰረተ ልማት ግንባታዎችን አስጀመረ። በምዕራብ ኢትዮጵያ 95% የሚሆነውን የቱሉ ካፒ ወርቅ ፕሮጀክት ድርሻን በባለቤትነት የያዘው የእንግሊዙ ከፊ ጎልድ ኩባንያ አስፈላጊ የመሰረተ ልማት ግንባታዎችን ማስጀመሩን አስታውቋል። ኩባንያው የሰራተኞች ካምፕ ግንባታን ጨምሮ የውሃ ጉድጓዶች ቁፋሮና በአቅራቢያ የሚገኝ የኩባንያውን አየር ማረፊያ የማሻሻል ስራ ማስጀመሩን ገልጿል። ኩባንያው ትላንት በሰጠው ጋዜጣዊ መግለጫ እነዚህ ልማቶች ፕሮጀክቱን ወደፊት ለማራመድ የሚያስችሉ ወሳኝ እርምጃዎች መሆናቸውን ጠቅሰዋል። አክሎም አስፈላጊ የሆኑ የፋይናንስ ዝግጅቶችን በማጠናቀቅ የፕሮጀክቱን ይፋዊ ጅምር በመጠባበቅ ላይ እንደሚገኝ ገልጸዋል። ከዚህ በተጨማሪም ኩባንያው የማምረት አቅሙ ቢያንስ በ20% ለማሳደግ የሚያስችሉ ጥናቶች በመደረግ ላይ መሆናቸውን የጠቆመ ሲሆን፣ የማስፋፊያ እቅዱም ቀደም ሲል ከተቋቋሙ የጉድጓድ ስራዎች ጎን ለጎን የከርሰ ምድር ማዕድን ልማትን እንደሚጨምር ይፋ አድርጓል። ኩባንያው የመጀመሪያ አበዳሪው የብድር ፈቃድ ማጽደቁን ተከትሎ በመስከረም ወር ውስጥ ከሁለተኛው ተባባሪ አበዳሪ ጋር የመጨረሻውን የብድር ፍቃድ ለማመቻቸት ያለመ የጉብኝት መርሃ ግብር ማዘጋጀቱን ገልጿል። የኩባንያው ዋና ስራ አስፈጻሚ ከፊ ጎልድ በኢትዮጵያ ምድር ላይ እንዲሰራ በተፈቀደለት መሰረት በፍጥነት ስራዎችን እያከናወነ እንደሚገኝ አስረድተዋል። ከፊ ጎልድ በቱሉ ካፒ የመጀመሪያውን ሙሉ ዓመት ምርት 196 ሚሊዮን ዶላር የተጣራ ገቢ ማግኘቱ የተገለጸ ሲሆን፣ ይህም ደግሞ የፕሮጀክቱን ዕዳ ለመክፈል በቂ ነው መባሉን አዲስ ስታንዳርድ አስነብቧል። የቱሉ ካፒ የወርቅ ፕሮጀክት በኦሮሚያ ክልል ምዕራብ ወለጋ ዞን ከአይራ ጉልሶ ከተማ በስተምስራቅ 28 ኪሎ ሜትር ርቀት ላይ ይገኛል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁን ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተወዳጁ ተመልካቾቻችን፣ ከአባይ ቴሌቪዥን ሲተላለፍ የነበረው የዕለተ ረቡዕ ነሐሴ 15 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። ከዜናዎቹ ጋር እኔ ካሰኝር ጋር ቆይታ አደረግኩ። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።